ለምሳሌ ያክል በእንደዚህ አይነት rhythm የተሰሩ መዝሙሮች ብዙ አሉ። እስኪ አንድ መዝሙር ልክፈትና ከእሱ ጋር አብሬ ላሳያችሁ እንዴት ነው። አሁን እንደዛ ነው። ምስጋና ምስጋና ክብር። አያችሁት? ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ ደግሞ በ22 አዲስ ላይ ይዤላችሁ የቀረብኩት እንደምታውቁት ብዙዎቻችሁ live ስገባም ብዙ ጊዜ የምትጠይቁኝ rhythm ኦችን እንዴት ነው የምንሰራው የሚለው ጥያቄ ነው። የተለያዩ የ rhythm አይነቶችን እየሰራው እያሳየኋችሁ እገኛለሁ። ከዚህ በፊት የችክችካ እንዲ waltz rhythm ኦችን፣ ሬጌ rhythm ኦችን ሰርቻለሁ። ዲስኮ rhythm ን አላሳየኋችሁም። ዛሬ ዲስኮ ነው የማሳያችሁ። ዲስኮ rhythm እንዴት ነው የሚሰራው የሚለውን አሳያችኋለሁ። ዲስኮ rhythm ብለን ስንል ያው ሁሉንም በዲስኮ ውስጥ የምንከታቸው ብዙ አይነት style ኦች አሉ። ዲስኮ ውስጥ ግን ለምሳሌ አፍሪካ፣ house፣ techno የተለያዩ አይነት rhythm ኦች እናገኛለን። Time signature ኡ 4/4 በሆነው ማለት ነው እንጂ የተለያዩ ናቸው። በዲስኮ ስም የምንጠራቸው ብዙ ተመሳሳይ አይነት rhythm ኦች አሉ፣ ልዩነት አላቸው። በዚህ ፕሮግራሜ ላይ ዲስኮ ላይ focus አድርጋለሁ። በቀጣይ ቪዲዮ በምሰራው ላይ ግን ዲስኮ እያለን እየጠራናቸው የምናጫውታቸው እንደነ አፍሪካ አይነት እና ሌሎች አይነት rhythm ኦችን ደግሞ ለብቻቸው እየሰራው አሳያችኋለሁ። የዛሬ ቪዲዮ ግን ዲስኮ ላይ ነው የሚያተኩረው። ዲስኮ rhythm ላይ እንግዲህ እንዴት ነው የሚሰራው፣ drum ኦቹ እንዴት ነው የሚሰሩት፣ ምን አይነት drum kit ኦች እንጠቀማለን የሚለውን አሰራሩን በ Cubase ላይም አሳያችኋለሁ። እንዲሁም keyboard ላይም እየተጫወትኩኝ አሳያችኋለሁ። እሱን ደግሞ በደንብ የሚያግዝልን አንድ መዝሙር ደግሞ መርጬ በዛ መዝሙር መሰረት አሳያችኋለሁ ማለት ነው። ለቻናል አዲስ የሆናችሁ subscribe አድርጎ like ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ። ዲስኮ rhythm በ1990ዎቹ ላይ የነበረ በጣም popular የነበረ የሙዚቃ style ነው። እኛ አሁን በአብዛኛው ዲስኮ ብለን የምንጠራው 4/4 ተብለው የሚታወቁ rhythm ኦችን በአጠቃላይ ዲስኮ በማለት እንጠራቸዋለን። ግን በውስጡ ብዙ አይነት rhythm ኦች አሉ። Techno፣ house፣ አፍሪካ፣ ሌሎችም እኛ የምንጠቀምባቸው ደቡብ አካባቢ ያሉ የሙዚቃ style ኦች በአብዛኛው በዲስኮ rhythm ወይም በ4/4 የሚሰሩ ናቸው። እነዚህን rhythm ኦች ለመስራት በጣም ብዙ kit ኦችን ሳንጠቀም በቀላሉ ውስን የሆኑ drum kit ኦችን ተጠቅመን እንሰራለን። እንግዲህ ችክችካ፣ waltz ስንሰራ በአብዛኛው acoustic የሆኑ drum kit ኦችን እንጠቀማለን። እዚህኛው ላይ ግን ኤሌክትሮኒክ የሆነው እንደዚህ አይነቱ kick ኡ በደንብ የሚረግጥ ቢሆን ይመረጣል። ስለዚህ kick ኡ እንደዚህ በደንብ የሚረግጠውን drum kit እመርጣለሁ። ይህንን drum kit እንግዲህ እንደነገርኳችሁ የ musical style ኡ ቆየት ከማለቱ የተነሳ በአብዛኛው አሁን keyboard ኣችን ላይ ዲስኮ የሚል ብዙም አናገኝም፣ የድሮ keyboard ኦች ላይ ካልሆነ በስተቀር። አሁን የምናገኘው እንደዚህ እንደምትመለከቱት house house የሚል ነው። House kit ተጠቅመን መስራት እንችላለን። ስለዚህ ይህንን house kit መረጥኩኝ። ከዛ የምጠቀመው ደግሞ drum kit ኡን ይሄ kick ኡን እጠቀማለሁ፣ snare ኡን እጠቀማለሁ፣ ወይም ደግሞ ወይ snare ኡን እጠቀማለሁ ወይ clap ኡን እጠቀማለሁ። ከዛ open እና closed እና open hi-hat ኦች እንጠቀማለን። ስለዚህ አራት ነገሮችን እንጠቀማለን ማለት ነው። Kick ኡ ሁልጊዜ በየ beat ኡ ነው የሚመጣው። በአሁን 4/4 ስለሆነ አራት ጊዜ ይመታል ማለት ነው በአንድ ባር ውስጥ። ለምሳሌ ያክል አንድ፣ ሁለት፣ ሶስት፣ አራት። Snare ኡ ወይም ደግሞ clap ኡ ደግሞ በየሁለተኛው beat ነው የሚመጣው። አንድ፣ ሁለት፣ ሶስት፣ አራት ወይም አንድ፣ ሁለት፣ ሶስት፣ አራት። Clap ኡንም መጠቀም እንችላለን። ስለዚህ ሁለት እና አራት ላይ snare ኡን እናስገባለን። Drum kick ኡ ግን ሳያቋርጥ ነው።
1 2 3 4 1 2 3 4 1 2 3 4 1 2 3 4 እያለ ይቀጥላል። እነዚህ በመቀየር ከፈለግን snare ኡን፣ አለበለዛ ደግሞ clap ኡን መጠቀም እንችላለን። Hi-hat ኦቹ ደግሞ F sharp እና B flat ላይ የምናገኛቸውን እነዚህን እንጠቀማለን። ይሄኛው closed hi-hat ነው፣ ይሄኛው ደግሞ open ነው። እሱንም በማቀየር ነው። አንድ ይሄኛው ቀጥሎ B flat ያለውን ሁለቱም በቃ ሁለቱም በማቀየር በመጫወት house beat ወይም techno ወይም disco beat ኦችን መስራት እንችላለን። ለምሳሌ ያክል በእንደዚህ አይነት rhythm የተሰሩ መዝሙሮች ብዙ አሉ። እስኪ አንድ መዝሙር ልክፈትና ከሱ ጋር አብሬ ላሳያችሁ እንዴት ነው። አሁን እንደዛ ነው። ምስጋና ምስጋና ክብር። አያችሁት? ልክ እንደዚህ በጣም ቀለል ባለ ሁኔታ አሁን ይሄ እንደምትመለከቱት ይሄ መዝሙር አሁን በሰራሁት በእንደዚህ bass drum አለ፣ snare አለ፣ ወይም ደግሞ clap፣ እነዚህ በተለዋዋጭነት መጠቀም እንችላለን። 1 2 1 2 1 2 3 4 1 2 3 4 4 4 ነው። አራት ባለ አንድ አራተኛ ምቶች ይኖሩታል ማለት ነው። አራት beat አለው። በየአራቱ beat እንቀይራለን። በጣም ቀላል ነው። ብዙም የሚከብድ ነገር የለውም። እዚህ ይህንን ለመስራት ይሄንን እንሰራለን። እስኪ ደግሞ ይሄንን አሰራር Cubase ላይ ለመስራት ልሞክር። Cubase ላይ ስትሰሩ እዚህ ጋር time signature ኡ 4 4 መሆን አለበት። Time signature ኡ 4 4 ከሆነ በኋላ ሌላ የምትጠቀሙት tempo 120፣ ከ120 በላይ ቢሆን ቆንጆ ነው። እዚህ ጋር 125 ነው tempo የምጠቀመው። ስለዚህ እሱን ካደረግን በኋላ እቺ click ኳን እናበራታለን፣ እንከፍቷለን። ስለዚህ በዚህ መሰረት መቅዳት ነው። አሁን ልቅዳና ላሳያችሁ። ሁለት ባር ቀድቻለሁ። ይሄ ቀዳሁትን ባር ሁለት bar rhythm quantize አድርገዋለሁ። በ16 አድርገዋለሁ። 16፣ ይኸው 16 ነው። Quantize አድርገዋለሁ። አንድ beat ወደፊት ስለሄድኩኝ ይችኛዋን ጎትቼ ወደ ልክ ስድስተኛው ባር ላይ ነው የጀመረልኝ ማለት ነው። ከ6 እስከ 7 ያለውን እያጫወትኩኝ አሁን click ኳ ትጠፋለች። እስኪ አያችሁት? በጣም ቀላል ነው። አሁን velocity ውን አስተካክለው ስላለው Snare ኡን ከፈለኩ ወደ clap መቀየር እችላለሁ። እንደዚህ ማድረግ ይቻላል። ወይም ደግሞ ባለበት snare መሆን ይችላል። እንደዚህ ይሄ አሁን disco ነው። Techno house ብለን የምንጠራቸው rhythm ኦች እዚህ ውስጥ ነው የሚገኙት። ብፈልግ አሁን ይህንን አፍሪካ እንግዲህ ለማድረግ ብፈልግ እዚህ ጋር ትንሽ ነገሮችን ነው የማስተካከለው። Snare ኡን ቦታ ብቀይረው፣ ለምሳሌ snare ኡን ወይም ደግሞ ብጨምር፣ እችኛዋን እዚች ጋር ትንሽ ወደዚህ ባደርግ፣ ሌላ ደግሞ አንድ snare እዚህ ጋር ባደርግ፣ እችኛዋን እዚች ጋር ትንሽ ቦታ ብቀይራትና እንደዚህ ባደርግ፣ ይሄን አይነት አያችሁ። አሁን ምን ሆነልኝ?
የአፍሪካ አይነት rhythm ያለው ሆነ። ስለዚህ አፍሪካንም ራሱ እንደዚሁ መስራት ትችላላችሁ፣ ብዙም ሌላ ነገር ሳትጠቀሙ house፣ techno፣ ተመሳሳይ rhythm ኦች በዚህ አሁን በሰራሁት አይነት መንገድ በመጠቀም መስራት ትችላላችሁ። ስለዚህ ይሄ የሚከብድ የሙዚቃ አሰራር አይደለም። በጣም በቀለል ቀለል ባለ መንገድ ነው ያሳየኋችሁ። ተመልከቱት። Bass drum ኡን በየ beat ኡ አለ፣ በየ beat ኡ እዚህ ጋር አለ፣ ሁለተኛው መስመር ላይ አለ፣ ሶስተኛው ላይ አለ፣ አራተኛው ላይ አለ። Snare ኡ ደግሞ የ techno ወይም ደግሞ house ሲሆን አንደኛው መስመር ላይ bass drum ኡ ብቻ ነው። ሁለተኛው ግን bass drum ኡ እና snare ኡ እንደዚህ ይሆናል ማለት ነው። አሁን ለአፍሪካ ስላደረኩት ነው ወደዚህ። ስለዚህ አንድ ላይ bass drum ብቻ፣ ሁለት ላይ snare እና bass drum፣ ሶስት ላይ bass drum ብቻ፣ አራት ላይ bass drum እና snare ኡ እናደርግና hi-hat ኡ ደግሞ በአንድ beat ውስጥ ሁለቴ ነው የሚመጣው ማለት ነው። ሲነሳ ከ bass drum ኡ ጋር ይመጣና off beat ላይ ደግሞ ይመጣል። እዚች ጋር open ኗን እናደርጋታለን፣ close ዟን ከ drum ኡ ጋር እናደርገዋለን ማለት ነው። እንደዚህ አይነት ይሄ ለአፍሪካ ነው። ቅድም ደግሞ ለ house ተጠቀምኩት አለ። ይሄ ወደ house ወደ ቀደመው መልሰው ይሄው እንደዚህ ይሆናል ማለት ነው። ስለዚህ አያችሁ open hi-hat ቷ ምንም አይነት snare ኡም bass drum ኡም በሌለበት ቦታ ላይ ነው የምትመጣው። ስለዚህ ይህንን ተመልክታችሁ እናንተ ተመሳሳይ አይነት rhythm መስራት እንደምትችሉ ምንም አይነት አልጠራጠርም፣ ምንም ጥርጥር የለኝም። ሞክሩት ሞክሩት። ያልገባችሁ ነገር ካለ በ comment ቦታው ላይ ጻፉልኝ። ይሄንን rhythm ደግሞ ለምሳሌ አፍሪካን በደንብ አሳያችኋለሁ። Bass አስገብቼ፣ chord አስገብቼ በደንብ መዝሙሮችን እየሰራው አሳያችኋለሁ። ለዛሬ ግን በዚህ ይብቃን። ስለተከታተላችሁኝ እስከ መጨረሻው ስለቆያችሁ ከኔ ጋር አመሰግናለሁ። ሰላማችሁ ይብዛ። ቻው።